ሶስተኛ ቀኑን የያዘው 38ኛው የፔፕሲ አዲስ አበባ አትሌቲክስ ሻምፒዮና አሁንም በአዲስ አበባ ስቴዲየም እንደቀጠለ ይገኛል። ውድድሩን በቀጣይ ከዚህ ከፍ ባለ ሁኔታ ለማዘጋጀት ብሎም በከተማይቱ የሚገኙ ታላላቅ ተቋማት የስፖርት ክለቦች እንዲያቋቁሙ በመስራት ላይ እንገኛለን ሲሉም የአዲስ አበባ አትሌቲክስ ፌዴሬሽን ፕሬዝዳንት አቶ ቢኒያም ምሩጽ ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ወደ እሳቸው አስተያየት ደግሞ እናልፋለን።
አንደኛ ዲቪዚዮን ሰባት ክለቦች ነው ያሉት። በሁለተኛ ዲቪዚዮን 17 አሉ። በቀጣይ አመት ወደዚህ አቅም ያላቸው ድርጅቶች፣ አንዳንድ የመንግስት ተቋሞች አትሌቲክስ ክለብ እንዲመሰርቱ በስራ ላይ ነን። ያ ከተሳካ እንዳልከው አዲስ አበባ ላይ ጥሩ የሆነ ፉክክር የምናይ ይሆናል። አዲስ አበባ ሻምፒዮና ብቻ አይደለም አትሌቲክሱን ከፍ የሚያደርገው። አትሌቲክሱን ከፍ የሚያደርገው ከፕሮጀክት መሰራት አለበት። ፕሮጀክት ላይ እየሰራን ነው። ክፍለ ከተማ ላይ እየሰራን ነው፣ ታዳጊዎች ላይ። ስለዚህ ታዳጊ ተተኪ ታዳጊ ሲኖር ነው አትሌቲክሱም እያደገ የሚመጣውና የዛሬው ውድድር ለኢትዮጵያ ሻምፒዮና መዘጋጃ፣ አቋማቸው መለኪያ፣ መመዘኛ ይሆናቸዋል። እንደ እድገት ካየነው ግን መስራት ያለብን እየሰራን ያለነው ፕሮጀክት ላይ ነው፣ ታዳጊዎች ላይ፣ እና በቀጣይ አመት ለውጥ ይመጣል የሚል እሳቤ አለኝ። እንደ ኢትዮጵያ አየር መንገድ፣ የኢትዮጵያ መድን ድርጅት፣ የኢትዮጵያ ባህር ትራንዚት እነዚህን ክለብ እንዲይዙ እያነጋገርን ነው። ከዛ በተረፈ ደግሞ ሌላ ድርጅቶች ለዚህ ለአዲስ አበባ አትሌቲክስ ፌዴሬሽን ድጋፍ እንዲያደርጉ የስፖንሰር ኮሚቴ አቋቁመን በስራ ላይ ነን። እንቅፋት የሆነብን የዚህ የኮቪድ ጉዳይ ነውና እንግዲህ ከእሱ ጋር ጎን ለጎን እያስኬድን በቀጣይ የተሻለ ስፖንሰር ድጋፍ የምናገኝበትንም መንገድ እናመቻቻለን።